ሰላም፣ እንደምን ዋላችሁ፣ እንደምን አደራችሁ የአገሬ ልጆች። እኔ እግዚአብሔር ይመስገን ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የቀረብኩት የጣሊያን ቁርስ ነው። ማለት brioche ወይም ደግሞ pasta sfoglia ይባላል። እሱ ነው ማሳያችሁ። እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ፣ ለቻናሌ አዲስ የሆናችሁ subscribe ማድረግና የደወል ምልክት በመንካት ወይም በመጫን በየጊዜ የማወጣውን አዳዲስ ቪዲዮዎች ይደርሳችኋል ማለት ነው። እሺ፣ ያቀረብኩት ነገሮች ላሳያችሁ። ዱቄት የምጠቀመው ይሄ 00 ይሄን ዱቄት ነው፣ የፎርኖ ዱቄት ማለት ነው። በሁለት ከፍየዋለሁ። አንደኛው 100 ግራም ውሃ፣ 100 ሚሊ ሊትሪ ጨው፣ ሌላ ዱቄት ደግሞ 150 ግራም፣ ቅቤ 150 ግራም። አሁን ይሄን ያቀረብኩት ወደ ምን አሰራራችን እንግባ። ይሄ ዱቄት እንደዚህ እናደርጋለን። 100 ግራሙን እዚህ ላይ እንገለብጣለን። አንዱ 150 ብያቸዋለሁ፣ አንዱ 100 ግራም ብያቸዋለሁኝ። እሺ፣ ትንሽዬ ጨው ነው የማደርገው፣ ምክንያቱም ብሪዮሹ የምሰራው ጨው የሌለው ነው። ይሄ ባለ ስኳር ስለሆነ ትንሽዬ ቁንጥር ነው የማደርገው። ይኸው እንዲህ በቃ ይበቃዋል። ከዛ በዛች ውሃ እናቦካታለን ማለት ነው። እንዲያደርግናት አይደለም፣ እዚች ላይ አድርገን እናቆያታለን። አሁን ባለ ይሄኛው ደግሞ ዱቄት እንዲናደርግና በቅቤው ነው የምናሸው። ምንም ነገር ውሃ ምናምን አናደርግበትም። ቅቤው ብቻ ነው የምናሸው እዚህ። ያው ይሄኛው በቅቤ፣ ይሄኛው ደግሞ በውሃ የተቦካው። አሁን የምናደርገው ዱቄታችን እዚህ እነሰንሳለን። አሁን ያቺ በውሃ ያቦካናት በደንብ አድርገን እዚህ እናሻታለን። ከዛ በመዳመጫ እንዲህ እናደርገዋለን። ሌሊቶ ምናምን አያስፈልገውም። ይሄ ሊጥ እንደዚህ ከሰራችሁ ፍሪጅ ውስጥ ወይም በበረዶ ቤት ማስቀመጥ ትችላላችሁ። ከዛ በኋላ እያወጣችሁ እየቆረጣችሁ እያወጣችሁ መጠቀም ትችላላችሁ ለማለት ነው። እሺ፣ ይሄኛው እንደዚህ አድርገን አይደለም። አሁን ይችን ወደዚህ ይችኛዋን በቅቤ ያደረግናት ማለት ነው። አሁን የምናደርገው በጣውላ በዚህኛው በመዳመጫ አንጠፈጥፈውም። ይሄ የምናደርገው እንደዚህ አድርገን ይኸው እንዲህ እናደርግና ይሄኛውን እንሸፍናለን ማለት ነው። በዛኛው እንዲህ ከዛ እንደዚህ ሸፍነን በቅቤ ያለው ከታች፣ በውሃ የተቦካው ደግሞ ከላይ እናደርጋለን ማለት ነው። ደግሞ እናጥፋለን መልሰን። እንደዚህ ያደርግ pasta sfoglia ይባላል። ይሄን እዚህ እንዲህ እያደረግን ያው እንዲህ እየታጠፈ እያጠፍን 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 ያው በጣም አንጫነው፣ ምክንያቱም ትንሽ መቆየት ስላለበት። እሺ አሁን ይኸውላችሁ ይሄንን ሸፍነን ለ30 ደቂቃ እናስቀምጠዋለን ውጭ ማለት ነው። ላስቲክ በደንብ እንዲሞቅ መደረግ አለበት። ይኸውላችሁ ከ30 ደቂቃ በኋላ መጥቻለሁ። ይኸው ሊጡ አሁን እንደዚህ እንዳምጠዋለን። እንደዚህ እያደረግን በጣም ስስ ነው የምናደርገው እና በዚህ አድርገን ክብ ሆኖ እንዲቆረጥልኝ ማለት ነው። እንዲህ አድርገን እንቆርጠዋለን ማለት ነው። አሁን ጊዜያችን እንዳልፈጅ እንደዚህ ቆርጬ እንደዚህ ያደረግን አይደለም። አሁን ወደ 8 በኩል ቦታ እንቆርጠዋለን። አሁን እንዴት ነው የምናደርገው? ቅቤ እንቀባዋለን። ትንሽ ትንሽ ሳናበዛ ማለት ነው። እንዲያረግን እንዲያርገን እንቀባዋለን። ሌላ ቸኮላት ወይም ኑቴላ ታረጉበታላችሁ ከፈለጋችሁ። ከዛ እንዲያርገን ደግሞ እንቀባዋለን እዚህ ማለት ነው። እንዲያርገን እንቀባና ከዛ እንዲያርገን እንጠቅላታለን ማለት ነው። ደግሞ እንዲያርገን እንዲህ ደግሞ አድርገን እዚህ እናደርጋለን ማለት ነው። እንዲህ እዚህ አድርገን ብሮሻችን እንደረድራለን በየአይነቱ በፈለጋችሁት። Mini ትንሾቹ በጣም ትንሾች ናቸው አውቃለሁ፣ ግን ለሁለት ሰው በቂ ነው። አሁን ይሄንን እንቁላል ውሃው ብቻ ማለት ነው እንቀበዋለን። የእሑድ ቁርስ የጣሊያን ቁርስ ላሳያችሁ ብዬ ነው። እሺ አሁን ፎርኔን ለኩሼዋለሁኝ። እኔ የኔ ፎርኖ በ180 ለኮስኩት፣ የእናንተ እንደ ፎርኗችሁ ነው ማለት ነው። ይኸው እና የምናበስለው ለ20 ደቂቃ ነው ማለት ነው። ስኳር ይሄ የ normal ስኳር ነው ማለት የአገዳ ጥቁር ስኳር ይባላል። እዚህ አድርገን mini ቁራሳችን ደርሶልናል። በትንንሽ ያረኩት በትንሽ ስለምንል ነው። ይኸው የእሑድ ቁርስ ይኸው እንደዚህ ነው። አሁን ምንድነው የምናደርገው? እዚህ ማሳያችሁ ያሊጥ ቀንሸን ያደረኩት አይደለም። አሁን ለሶስት ለሁለት ከፍለውና ምክንያቱም አንዱ part ሰርቼዋለሁ አይደለም፣ ለሁለት እንደዚህ ከፍዬ በላስቲክ ሸፍኜ አስቀምጠዋለሁ ፍሪጅ ውስጥ ማለት ነው። ከዚህ በቃ እሁድ ሲያስፈልገን ወይም ሌላ ቀን ሲያስፈልገን እንደዚህ እየጠቀለልን እንዲህ አድርገን እናስቀምጠዋለን። አሁን የጣሊያን ቡና የሚፈላው እንደዚህ ነው። ትንሽዬ እዚህ ላይ ውሃውን አደረግን አይደለም፣ ቡናውን አደረግን አይደለም፣ ትንሽዬ ስኳር እዚህ ይነሰልሳል። እንዲህ እናደርግና ቡናችን እንጥዳለን ማለት ነው። ወተታችን እንጥዳለን ለካፑቺኖ የምናደርገው 2 የሻይ ማንኪያ እንደዚህ እናደርግና የመጀመሪያ የወጣው ቡና ይህንን ቆይ ካፌ እናደርግና እንመተዋለን። አያችሁት እንዴት ክሬም እንደሚመስል። አሁን የምናደርገው ሲኒያችን ላይ እናደርግና 3 ማንኪያ ከዛ ቡናችን እንቀዳለን።
Caffè con schiumata ይባላል። ይሄ ይሆናል። እዚህ ደግሞ ወተታችን እንቀዳና እዚህም ራሱ ካፑቺናችን a posto ሆነልን። ያው ቡናና ካፑቺናችን። አሁን ወደ ቁርሳችን እንሂድ። ያው የጣሊያን ቁርስ ይሄ ነው። ስራዬን ከወደዳችሁልኝ like እና share ማድረግ አትርሱ። በሚቀጥለው ቪዲዮ እስክንገናኝ ድረስ ደህና ሰንብቱልኝ። መልካም እሁድ፣ መልካም ቀን።